ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ማለት እፈልጋለሁ። ጌታ ይመስገን። የትንሣኤ በዓል ማለት ጌታ ኢየሱስ ክርስቶስ አሁን ለእኛ ለዓለም ሁሉ ብርሃን የሆነበት ነው። የትንሣኤ በዓል ከመባሉ በፊት ግን ወገኖች ሆይ ጌታችን ኢየሱስ ክርስቶስ ብዙ ሐዘን፣ ብዙ መከራ የደረሰበት ነው። በሚወዳቸው በሐዋርያት የተካደበት፣ በቤተሰቦቹ የተገፋበት፣ የሾህ አክሊል ያደረገበት፣ የተንከራተተበት፣ 33 ዓመት ከ6 ወር ዋጋ የከፈለበት፣ የባሪያን መልክ ይዞ የሰው መቀለጃ የሆነበት፣ የተራበበት፣ የተጠማበት፣ የሾህ አክሊል ያደረገበት ዝም ብሎ አይደለም ትንሣኤ የሆነው ወገኖች ሆይ የተናቀ፣ የተተፋበት፣ የሕማም ሰው የሆነበት ነው። ከትንሣኤ በፊት እነዚህ ሁሉ መከራዎች በሕይወቱ ሆነዋል። ትንሣኤ ዝም ብሎ አይደለም የመጣው። ከትንሣኤ በፊት ሕማም አለ፣ ስቃይ አለ። ከዛ በኋላ ነው መስቀል ላይ ለ6 ሰዓት ሙሉ ከጠዋት 3 ሰዓት እስከ 9 ሰዓት ድረስ ወገኖች ሆይ ያን ሁሉ መከራ ችሎ፣ እኛ የምናውቀው 12 ቁጥር የቆርቆሮ ሚስማር ነው። እሱ አይደለም፣ ችንካር ነው የሚለው መጽሐፍ ቅዱስ። ችንካር ማለት ትልቅ ብረት ማለት ነው። እግሩ ላይና እጁ ላይ ያ ተቸንክሮ ለ6 ሰዓት ሙሉ በዛ ላይ ተንጠልጥሎ ተሰቃይቶ ነው የሞተው ጌታ ኢየሱስ ክርስቶስ። እና ወገኖች ሆይ ከትንሣኤ በፊት ይህን ሁሉ መከራ አሳልፎ ነው። ይህን ሁሉ ስቃይ አሳልፎ ነው። ዛሬ ትንሣኤ የምናወራው ዝም ብሎ የመጣ ነገር አይደለም። እኛ በምግብ፣ በልብስ፣ በተለያየ ነገር የምናከብረው ነገር አይደለም። እሱ ዋጋ ከፍሎ ነው ትንሣኤን ያገኘው። ለእኛም ትንሣኤ የሆነው። ዛሬም ለአንዳንዶቻችሁ ትንሣኤ ሆኖላችኋል። አንዳንዱ ሰው ቤት ሐዘን አለ። አንዳንዱ ሰው ቤት ለቅሶ አለ። አንዳንድ ሰው ቤት ሕመም አለ። አንዳንድ ሰው ቤት የተለያየ አይነት ችግሮች አሉ። ነገር ግን በጌታ በኢየሱስ ክርስቶስ ስም ለእናንተም ትንሣኤ ይሆናል። ከትንሣኤ በፊት ሕመም አለ፣ ስቃይ አለ። ልክ ትንሣኤ ከመበሰሩ በፊት የሕማማት ቀን የሚባል አለ። የሕመሙ ቀን፣ የስቃዩ ቀን። ልክ እንደዚሁ ለእናንተም ትንሣኤ ይሆናል። ለቤታችሁ ትንሣኤ ይሆናል። ለትዳራችሁ ትንሣኤ ይሆናል። ለልጆቻችሁ ትንሣኤ ይሆናል። አንዳንዱ ሰው ቤት ዛሬ ደስታ ነው፣ ሰላም ነው፣ ይበላል፣ ይጠጣል። ከቤተሰብ ጋር አብሮ ጥሩ ነገር የሚያሳልፉ አሉ። ደግሞ በህመም ውስጥ ነው፣ በስቃይ ውስጥ ነው፣ በሐዘን ውስጥ ነው። የሚወዷቸውን ያጡ ደግሞ በየቤታቸው አሉ። ነገር ግን ወገኖች ለእናንተም ትንሣኤ ይሆናል። ጌታ ኢየሱስ ክርስቶስ ከትንሣኤ በፊት ብዙ ስቃዮችን አሳልፏል። በነ ጴጥሮስ ተከድቷል። 3 ጊዜ አላውቀውም ብሎ በአስቆርቱ ይሁዳ ተላልፎ ተሰጥቷል፣ ተሽጧል። በወንድሞቹ በገዛ ወገኖቹ እብድ ነው ተብሎ ተከድቷል። ብኤልዜቡል አለበት ተብሏል። በመቃ ጭንቅላቱን ተመቷል። ተፍተውበታል። የሾህ አክሊል አድርጓል። ዋጋ ከፍሏል። ማደሪያ ሳይኖረው የሚበላ ሳይኖረው እየተንከራተተ ዝም ብሎ አይደለም ትንሣኤ የሆነው። ዛሬም በዚህ አይነት መንገድ ለምታሳልፉ ሰዎች እግዚአብሔር በእናንተም ላይ ትንሣኤን ያመጣል። ትንሣኤ ይሆናል ወገኖች ሆይ የእሱ ትንሣኤ የእኛ ተስፋ ነው። ለእኛም ተስፋ እንዳለ ያሳያል። በመንፈሳችን ትንሣኤ ሆኗል። በአካላችን ደግሞ ወገኖች ሆይ መቼ ነው ጌታ ወደ እኔ የምትመጣው እያላችሁ በሲቃ ውስጥ ላላችሁ ለእናንተም ትንሣኤ ይሆናል። በጌታ በኢየሱስ ክርስቶስ ስም ለቤታችሁ ትንሣኤ ይሁን፣ ለትዳራችሁ ትንሣኤ ይሁን፣ ለኑሯችሁ ትንሣኤ ይሁን፣ ለቤተሰቦቻችሁ ትንሣኤ ይሁን፣ ለልጆቻችሁ ትንሣኤ ይሁን። ለተጨነቃችሁበት ነገር በጌታ በኢየሱስ ስም ትንሣኤ ይሁን እጸልያለሁ። እና ዛሬ የትንሣኤ በዓል ነው። ግን ከትንሣኤ በፊት ሕማም አለ ወገኖች ሆይ ስቃይ አለ።
በዛ ውስጥ ለምታልፉ በጌታ በኢየሱስ ስም ለእናንተም ትንሣኤ ይሆናል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ትምህርታችንን እንቀጥላለን። ዛሬ በጣም የተለየ ክፍል ነው የምንመለከተው። ዮሐንስ ራእይ ምዕራፍ 21 ነው የምንመለከተው። እንግዲህ ዛሬ ምዕራፍ 21 ማለት አዲስ chapter ነው። ስለ አዲሲቱ ሰማይና ምድር፣ ከሰማይ ስለምትመጣው ኢየሩሳሌም፣ ስለ እሷ ነው የምንነጋገረው። ቃሉን አነበውና እንጸልያለን። ጌታ የተመሰገነ ይሁን። ዛሬ በጣም ልዩ ጊዜ ይኖረናል። ምዕራፍ 21 ቁጥር 1 እስከ 8 ያለውን ቃል አነባለሁ። አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ሃሌሉያ! እንዴት ደስ የሚል ቃል ነው! ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ እነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባቸው ሁሉ ከዓይኖቻቸው ይታበሳል። ሞት ከእንግዲህ ወዲህ አይሆንም፣ ሐዘንም፣ ሃሌሉያ፣ ሐዘንም ቢሆን ሞትም ቢሆን ከእንደዚህ ወዲህ አይሆንም። ጩኸትም ስቃይም ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ሃሌሉያ። ለእኔም እነዚህ ቃሎች የታመኑና እውነተኛ ናቸው ብለህ ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያም መጨረሻም እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው ይጠጣ። ድል የነሳው ይህንን ይወርሳል፣ አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። ዳሩ ግን የሚፈሩና የማያምኑ የርኩሳን፣ የነፍሰ ገዳዮች፣ የሴሰኞች፣ የአስማተኞች፣ ጣዖትን የሚያመልኩ፣ የሐሜተኞች፣ የሐሰተኞች ሁሉ ዕድላቸው በዲን ባህር በእሳት ባህር መቃጠል ብቻ ነው። ይሄም ሁለተኛው ሞት ነው ይላል። እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም አሁን ደግሞ ከቃልህ ማዕድ እንድትቆርስልን እንጸልያለን። አባት ሆይ፣ በጌታ በኢየሱስ ስም በዚህ ሚዲያ ለሚከታተሉ ሁሉ የቃልህ ብርሃን ይብራላቸው። ስምህ ብሩክ ነው ጌታ ሆይ፣ ተመስገን ጌታ ሆይ። ከሁሉ የማንሰውን ልጅህን ባሪያህን እርዳኝ ጌታ ሆይ። አመሰግንሃለሁ፣ አከብረሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ሁሉ ነገር አልፎ፣ ጦርነቱ ሁሉ አልፎ ወገኖች ሆይ፣ ርኩሳን መናፍስት፣ አጋንንቶች፣ ሰይጣን፣ ሐሰተኛው ክርስቶስ በሙሉ ወደ እሳት ባህር ገብተው ወገኖች ሆይ፣ ከዛ በኋላ ፍርድ ሆኖ አሁን ጌታችን ኢየሱስ ክርስቶስ አዲሲቱን ሰማይና አዲሲቱን ምድር ከሰማይ ወደ እኛ ሲልካት ነው የምንመለከተው። እና ይሄ ምዕራፍ 21 አዲስ ሰማይና አዲስ ምድር የምናይበት ነው። እና ዮሐንስ አየሁ በማለት ይጀምራል። አየሁ ይላል። እና አየሁ የሚለው ቃል እንግዲህ ብዙ ቦታ ላይ ተጠቅሷል። በዚህ በዮሐንስ ራእይ ብቻ በጣም ብዙ ቦታዎች ላይ ተጠቅሷል። ምዕራፍ 5 ቁጥር 1፣ ምዕራፍ 6 ቁጥር 1፣ ምዕራፍ 7 ቁጥር 2፣ ምዕራፍ 8 ቁጥር 2፣ ምዕራፍ 8 ቁጥር 13፣ ምዕራፍ 13 ቁጥር 1፣ ምዕራፍ 14 ቁጥር 1፣ ምዕራፍ 15 ቁጥር 1፣ ምዕራፍ 19 ቁጥር 11፣ ምዕራፍ 20 ቁጥር 1፣ ምዕራፍ 20 ቁጥር 11፣ ምዕራፍ 21 ቁጥር 1 አየሁ ይላል። በጣም ብዙ ነገሮችን ዮሐንስ ራእይ በማየት የተጻፈ መጽሐፍ ነው። በመገለጥ የተጻፈ መጽሐፍ ነው። አየሁ ይላል። በእነዚህ ምዕራፎች ሁሉ አየሁ ይላል። እንግዲህ እዚህ ቦታ ላይ አየሁ ሲል ቀድሞ እያየው ከነበረው ውጭ ሌላ አዲስ ራእይ ነው ያየው ዮሐንስ። ከበፊቱ የተለየ ሌላ አዲስ ራእይ ነው። ምንድን ነው ያየው? አዲስ ሰማይና አዲስ ምድርን አየሁ ይላል። ጌታ የተመሰገነ ይሁን። በፊት ያልነበረ ማለት ነው። አሁን አዲስ ሰማይና አዲስ ምድርን አይቻለሁ። በፊት ያልነበረ ነገር አየ ማለት ነው። እንግዲህ በጣም ብዙ ሰዎች እግዚአብሔር ይህችን ዓለም በእሳት አያጠፋትም፣ እንደገና አድሶ አስተካክሎ ያመጣታል የሚሉ አሉ። ነገር ግን ዮሐንስ እንደዛ አይደለም የሚለው፣ አዲስ ሰማይና አዲስ ምድርን አየሁ ነው የሚለው። ለምን? ፊተኛው ሰማይና ፊተኛው ምድር ምን ብለዋል? አልፈዋል ይላል። አድሶ ቀይሮ አይደለም የሚያመጣው፣ አዲስ ሰማይና brand new፣ በቃ አዲስ ሰማይና አዲስ ምድር አየሁ ነው የሚለው ዮሐንስ። ምክንያቱም ዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ በጉ በነጩ ዙፋን ላይ ተቀምጦ ሊፈርድ ባለ ጊዜ ከበጉ ክብር የተነሳ፣ ከበጉ ንጽሕና የተነሳ ሰማይና ምድር ከፊቱ ሸሹ ይላል። የነበሩት እነዚህ አሁን ያለንባቸው ሰማይና ምድር ከፊቱ ምን አደረጉ ይላል? ሸሹ ይላል። ጌታ ኢየሱስ ክርስቶስ ብዙ ቦታዎች ምን ብሏል? ሰማይና ምድር ያልፋሉ ብሎ ተናግሯል። ራሱ በወንጌላት ላይ በተደጋጋሚ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሎ በተደጋጋሚ ብዙ ቦታ ላይ ተናግሯል። ስለዚህ እዚህ ቦታ ላይ የሚመጣው አዲስ ሰማይና አዲስ ምድር ነው። Brand new የሆነ ሰማይና ምድር ነው የሚመጣው። ወገኖች፣ የእግዚአብሔር ቃል ሲናገር መክብብ ምዕራፍ 1 ቁጥር 4 ላይ ትውልድ ይሄዳል፣ ትውልድ ይመጣል ይላል፣ ምድር ግን ለዘላለም ናት ይላል። ይቺ እንግዲህ የጆባዎች ጥቅስ ናት። ነገር ግን እዚህ ላይ የሚለው ምንድን ነው? ትውልድ ይሄዳል፣ ትውልድ ይመጣል፣ ምድር ግን አለች ለማለት ነው እንጂ ለዘላለም ትኖራለች ለማለት አይደለም። ታዲያ ይችን ጥቅስ ይዞ ምድር ለዘላለም ትኖራለች ማለት ትክክል አይደለም። ምክንያቱም ሰማይና ምድር ያልፋሉ ተብሎ ተጽፏል። የመፍጠር ችሎታ አለው ጌታ። ይሄንን ምድር ይሄንን ሰማይ ይሁን ይሁን ብሎ እንዳመጣ ሁሉ አሁን ደግሞ ዞር በሉ ይላቸዋል። ሌላ አዲስ ሰማይና አዲስ ምድርን ያመጣል። ጌታ የተመሰገነ ይሁን። ምክንያቱም የመፍጠር ችግር የለበትም፣ የማምጣት ችግር የለበትም። ለምን ያድሳቸዋል? ለምን ያስተካክላቸዋል? እሱ አይደል ያመጣቸው? እጁ አልሰራ፣ እግሩ አልሰራ፣ በቃል ነው ያመጣቸው። በቃሉ ያስወግዳቸውና በቃሉ አዲስ brand new ሰማይና ምድር ይመጣሉ ይላል መጽሐፍ ቅዱስ። ዳዊት በመዝሙሩ ላይ ስለ አዲስ ሰማይና ስለ አዲስ ምድር መምጣት ሲነግረን መዝሙረ ዳዊት ምዕራፍ 102 ቁጥር 25 እና ቁጥር 26 ምን ይላል? እንዳረጀ ልብስ ትለውጣቸዋለህ፣ አንተ ግን ያው አንተ ነህ ይላል። አንተ ግን፣ አንተ ግን ያው አንተ ነህ፣ አንተ ግን፣ አንተ ግን ያው አንተ ነህ። ሃሌሉያ። ያረጃሉ፣ ይቀየራሉ፣ እንዳረጀ ልብስ ትለውጣቸዋለህ፣ አንተ ግን ምንድን ነህ? ያው አንተ ነህ አለ። ሰው ልብስ ሲያረጅበት በአዲስ ልብስ እንደሚቀይር ሁሉ እግዚአብሔርም ያረጁትን ንጹሕ ያይደሉትን ሰማዮችና ምድሮች ምን ያደርጋቸዋል? ያጠፋቸዋል። ይሄን የምናየውን ሰማይና ምድር ምን ያደርገዋል? ጠቅልሎ ያስወግደዋል። አዲስ ሰማይና አዲስ ምድር ወደዚህ ዓለም ይመጣል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ኢሳይያስ 65 ቁጥር 17 ምን ይላል? እነሆ አዲስ ሰማይና አዲስ ምድርን እፈጥራለሁ፣ የቀደመውም አይታሰብም፣ ወደ ልብም አይገባም ይላል። ኢሳይያስ እንኳን በትንቢቱ ራሱ ተናግሯል። ብዙ ነቢያቶች ስለ አዲስ ሰማይና ስለ አዲስ ምድር ተናግረዋል። ያረጁትን ያድሳቸዋል፣ ያስተካክላቸዋል፣ ይጠግናቸዋል አይሉም። አዲስ ሰማይና አዲስ ምድር ይመጣል። የቀደሙት ምን አይሉም? አይሻሻሉም፣ አያድሳቸውም። መታሰቢያ እስከማይገኝላቸው ድረስ ምን ያደርጋሉ? ይሸሻሉ፣ ይሄዳሉ፣ ተጠቅልለው ያልፋሉ። ጌታ የተመሰገነ ይሁን። አዲሱ ሰማይና አዲሱ ምድር ሲመጣ ግን ለዘላለም አብረን በዛ በአዲሱ ሰማይና በአዲሱ ምድር አብረን እንኖራለን ይላል። ጌታ ይመስገን። ኢሳይያስ 66 ቁጥር 22 እሱን ነው የሚለው፣ በአዲሱ ሰማይና በአዲሱ ምድር በዚያ ላይ እንኖራለን ይላል። ጌታ ይመስገን። ሶስተኛ፣ ወደፊት በሚፈጠረው ዓለም ውስጥ ባህር የለም፣ ባህር የለም። ራሱ ዮሐንስ ራእይ ምዕራፍ 21 ወደፊት እንመለከተዋለን በደንብ አድርገን። ባህር የለም ይላል። እዚህም ቦታ ላይ ምዕራፍ 21 ቁጥር 1 ላይ ባህር የለም ይላል። የሚመጣው ዓለም ከምናየው ዓለም በጣም የተለየ ዓለም ነው ወገኖች ሆይ። አንድ ዓለም እንግዲህ ዓለም አንድ ነገር ስታጎድል ሁልጊዜ የሰው ልጅ ሕይወቱ አደጋ ውስጥ ይወድቃል። ለሰው ልጅ 85% ኦክሲጅን የሚሰጡት ባህር ውስጥ በአይን የማይታዩ እጽዋቶች ናቸው። እንግዲህ ባህር ከሌለ ለሰው ልጅ ኦክሲጅን አይኖረውም ማለት ነው። ታዲያ ኦክሲጅን ከየት ይገኛል? ስለዚህ የሰው ልጅ አይኖርም ማለት ነው ኦክሲጅን ስለማያገኝ። ወገኖች ሆይ፣ እግዚአብሔር ያኖራል። ለምን ብትሉ የለበስነው አካል የትንሣኤ አካል ነው። የማይበሰብስ፣ የማይታመም፣ የማያረጅ፣ የማይሞት አካል ነው የለበስነው። ስንነጠቅ እሱን ለብሰናል። ስለዚህ ወገኖች ሆይ፣ አሁን የለበስነው አካል የተለየ አካል ስለሆነ፣ በዚያ በማይሞት በማይበሰብስ አካል ውስጥ ስለሆነ ያለነው፣ እግዚአብሔር በዚያ ሕይወት ውስጥ ነው የሚያኖረን። ኦክሲጅን የሚያስፈልገው አይደለም። ኦክሲጅናችን እራሱ እግዚአብሔር ነው። ብርሃናችን እራሱ እግዚአብሔር ነው። ሃሌሉያ። ምክንያቱም የለበስነው አካል የመሬት gravity የሚገዛው አይደለም። መንሳፈፍ ይቻላል።
ከቦታ ወደ ቦታ ያለ ትራንስፖርት ላጥ ብሎ መሄድ ነው። ዝም ብሎ መሬት የሚገዛው አይደለም። ለምን? ስንነጠቅ የመሬትን ስበት ሳይገዛን፣ የመሬት gravity ሳይገዛን ለቀን እንደሄድን ሁሉ ወገኖች ሆይ አሁንም የምንኖረው በዓለም ተፈጥሮ ባለው ሁኔታ ውስጥ አይደለም የምንኖረው። ከተፈጥሮ ውጭ ነን። በእግዚአብሔር መገኘት ውስጥ ነን። በእግዚአብሔር ሕልውና ውስጥ ነን። ወገኖች ሆይ ጌታ ኢየሱስ ክርስቶስ ከሞት በተነሳ ጊዜ ሐዋርያት ፈርተው ይላል፣ ፈርተው ቤታቸውን ዘግተው ቁጭ ብለው ባሉበት ሰዓት በራቸውም መስኮታቸውም ተዘግቷል። ነገር ግን ጌታ ኢየሱስ ክርስቶስ ምን አደረገ ይላል? ገባ ይላል። ምክንያቱም አሁን የለበሰው ስጋ መሬት የሚይዘው አይደለም፣ አየር የሚይዘው አይደለም። ከቦታ ቦታ ዝም ብሎ መንሳፈፍ ይቻላል። ስለዚህ ወገኖች ሆይ በዚህ አይነት አካል ውስጥ ነው የምንኖረው። የምንለብሰው ስጋ ለመሬት ሕጎች የማይገዛ ነው። ታዲያ ባህር ከሌለ ወገኖች ሆይ ዝናብ አይኖርም ማለት ነው። ዝናብ ምክንያቱም ከየት ነው የሚመጣው? ከባህር ተኖ ስለሆነ የሚመጣው። ስለዚህ ዝናብ የለም፣ ባህርም የለም። እኛ እንዴት እንኖራለን? በእግዚአብሔር ሕልውና፣ በእግዚአብሔር መገኘት ውስጥ እንኖራለን። ስለዚህ የሚመጣው ዓለም የተለየ ዓለም ነው ወገኖች ሆይ መጠበቅ ያለባችሁ የሚመጣው ዓለም የተለየ ዓለም ስለሆነ የተለየ ዓለም ነው መጠበቅ ያለባችሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። ቁጥር 2 ቅድስቲቱ ከተማ ኢየሩሳሌም ይላታል። ቅድስቲቱ ከተማ ኢየሩሳሌም። እንግዲህ ኢየሩሳሌም የሚለው ስም ለሁለት አገሮች ተጠቅሷል። በመጽሐፍ ቅዱስ ውስጥ ኢየሩሳሌም የሚለው ቃል ለሁለት አገሮች ነው የተጠቀሰው። አንደኛዋ ምድር ላይ ያለችው እስራኤል፣ የእስራኤል ዋና ከተማ የሆነችው ኢየሩሳሌም ናት። ዳዊት መጥቶ በዙፋን ላይ የተቀመጠባት፣ ጌታ ኢየሱስ ክርስቶስም በ1000 ዓመት መጥቶ የሚቀመጥባት ምድራዊቱ ኢየሩሳሌም አሁን ያለችው ኢየሩሳሌም ናት። ሁለተኛዋ ኢየሩሳሌም ግን ሰማያዊቱ ኢየሩሳሌም ናት። ወገኖች ሆይ ጳውሎስም ገላትያ ምዕራፍ 4 ቁጥር 26 ላይ ላይኛይቱና ታችኛይቱ ኢየሩሳሌም እያለ ይጠቅሳታል። ላይኛይቱ ሲል ከላይ የምትመጣዋን፣ ታችኛይቱ ሲል ደግሞ ምድር ላይ ያለችውን ኢየሩሳሌምን ነው። ወገኖች ሆይ አብርሃም ሲጠብቃት የነበረው ላይኛይቱን ኢየሩሳሌምን ነው። ከላይ ተሸልማ አምራ የምትመጣዋን ኢየሩሳሌምን አብርሃም ሲጠብቃት ነበረ ይላል። ላንብብላችሁ ዕብራውያን ምዕራፍ 11 ቁጥር 10 ላይ ላንብብላችሁ። አስደናቂ ቃል ነው። ምዕራፍ 11 ቁጥር 8 አብርሃምም ርስት አድርጎ ወደሚሰጠው ስፍራ እንዲሄድ በተጠራ ጊዜ በእምነት ታዘዘ። ወዴት እንደሚሄድ ባያቅም እሺ ብሎ ሄደ። በባዕድ ምድር እንዳለ መጻተኛ በተስፋይቱ ምድር በእምነት ተቀመጠ። የተስፋውንም ቃል አብረውት እንደሚወርሱ ከነ ይስሐቅ ጋራ ከነ ያዕቆብ ጋራ በድንኳን ኖረ። ምክንያቱም መሰረት ያላትን ከተማ፣ ከእግዚአብሔር የተሰራችን ከተማ፣ እግዚአብሔር የፈጠራትን ከተማ ይጠብቅ ነበረ ይላል። አያችሁት? አብርሃምም ምንም እንኳን በዕድሜው ቢገፋም ይችን ምድር ከሰማይ የምትወርደዋን ምድር ይጠብቅ ነበረ ይላል። አያችሁት? አብርሃም ይጠብቃት የነበረ ከተማ ሀብታም ነው፣ ሁሉ ነገር ሞልቶለታል። ወገኖች ሆይ ከልጁ ከይስሐቅ ጋር ከያዕቆብ ጋር ሆኖ ያችን ከተማ ይጠብቅ ነበረ ይላል። ጌታ የተመሰገነ ነው። ስለዚህ ተሸልማ የምትመጣ አምራ የምትመጣ ከተማ አለች። ጌታ የተመሰገነ ነው። ለምሳሌ አንድ ሰው በተወለደበት አገር የዛ አገር ዜጋ ነው። ሰው በተወለደበት አገር ዜግነቱ በዛ አገር ነው። እኛም ልክ ጌታ ኢየሱስ ክርስቶስን ስናምን ዜግነታችን ሰማያዊ ነው። ጌታ ይመስገን። ምክንያቱም የእግዚአብሔር ቃል ፊልጵስዩስ ምዕራፍ 3 ቁጥር 21 ላይ እኛ ግን አገራችን በሰማይ ነው ይላል። ጌታ ይመስገን። የእያንዳንዳችን ስም የተጻፈባት ከተማ፣ ሃሌሉያ፣ መዝገባችን ያለባት፣ ስማችን የተጻፈባት፣ መዝገባችን የተቀመጠባት አዲስ ሰማይና አዲስ ምድር አለች ይላል የእግዚአብሔር ቃል። ሉቃስ ምዕራፍ 10 ቁጥር 20 ላይ አጋንንትን አስወጥተው ሐዋርያት ደስ ብሏቸው ሲመጡ አይ በዚህ ደስ አይበላችሁ፣ እህስ ስማችሁ በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችኋል። ስማችን የተጻፈባት ከተማ ትመጣለች። ጌታ የተመሰገነ ይሁን። ዮሐንስ ራእይ ምዕራፍ 20 ቁጥር 15 ላይ እሱ ይላል የሕይወት መጽሐፍ ተከፈተ ይላል። ተከፈተና ስማቸው በሕይወት መጽሐፍ ያሉ ሁሉ ወደ ዘላለም ሕይወት ሄዱ ይላል። ስለዚህ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ማንኛውም ወደ እሳት ባህር እንደሄደ ሁሉ ስማችን በሕይወት መጽሐፍ የተጻፈባት ከተማ ትመጣለች። ክብር ሁሉ ለጌታ ለኢየሱስ ይሁን። የአማኞች ስም ብቻ የሚገኝባት ከተማ ትመጣለች። የነጩ ዙፋን ፍርድ ማለት እኮ ስሙ በሕይወት መጽሐፍ ያልተገኘ ሁሉ ወደ እሳት ባህር የሚጣልበት ማለት ነው። የነጩ ዙፋን ፍርድ እሱ ነው። የአማኞች ፍርድ አይደለም። የአማኞቹ ፍርድ ከነጩ ዙፋን በፊት ነው የተፈረደው። ምክንያቱም እነሱ ወደ 1000 ዓመት ገብተዋል። አሁን የነጩ ዙፋን ፍርድ ግን ሁለተኛው ትንሣኤ ነው። የሞቱ ብቻ፣ ያለ ክርስቶስ የሞቱ ብቻ ተነስተው የሚፈረድባቸው ነው። እኛ ከነጩ ዙፋን ፍርድ በፊት ወደ 1000 ዓመት መንግስት ገብተናል። ከዛ የዘላለምን ሕይወት እንቀጥላለን። ክብር ሁሉ ለጌታ ለኢየሱስ ይሁን። ይሄን ነው የሚናገረው ዮሐንስ ራእይ ምዕራፍ 15፣ እሱን ነው የሚናገረው። እኛ ግን አዲስ ሰማይና አዲስ ምድር ትመጣለች። በዛ ከጌታችን ከኢየሱስ ክርስቶስ ጋር አብረን እንኖራለን። ስማችን የተጻፈባት ከተማ ነች። ስማችን ብቻ አይደለም፣ ሀብታችንም ያለባት ከተማ ነች። ወገኖች ሆይ፣ መጽሐፍ ቅዱስ እሱን ይላል። ለጌታ በሰጠን ቁጥር እየሄደ ይጠራቀማል፣ እየሄደ ይከማቻል። የእግዚአብሔር ቃል ሲናገር ማቴዎስ 19 ቁጥር 21 ያለህን ሁሉ ለድሆች ስጥና በሰማይ መዝገብን ታከማቻለህ ይላል። መዝገብ ማለት ሀብት ማለት ነው ወገኖች ሆይ። ጌታ ኢየሱስ ክርስቶስም ማቴዎስ 6 ላይ መዝገብህ በሰማይ አለ ይላል። መዝገብህን በሰማይ አድርግ ይላል። ለምን? በምድር ካስቀመጥከው ወይ ሌባ ይሰርቀዋል፣ ወይ ይዝጋል፣ ወይ ብል ይበላዋል። መዝገብ ባለበት በዚያ ልብህ አለና ይላል። ጌታ የተመሰገነ ይሁን። ስለዚህ ሀብታችንም ያለባት ከተማ ናት። ጌታ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ጌታ ለእኛ ያዘጋጃት የተዋበች ያማረች ከተማ ናት። ምክንያቱም ዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ሲናገር ምን ይላል? ጌታ የሄደው ቤት ሊያዘጋጅልን እንደሆነ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ በአባቴ ዘንድ ብዙ መኖሪያ አለ፣ ስፍራን አዘጋጅላችሁ ዘንድ እሄዳለሁ። ከዛስ እመጣና እኔ ባለሁበት እንድትኖሩ መጥቼ ምን አድርጋችኋል? እወስዳችኋለሁ፣ ከእኔ ጋር ትኖራላችሁ አለ። እንግዲህ ወገኖች ሆይ፣ ጌታችን ኢየሱስ ክርስቶስ ከሄደ 2000 ዓመት ሆኖታል። 2000 ዓመት ሙሉ ስትዘጋጅ የነበረች ቤት ምን አይነት ናት? ምን አይነት የተዋበች ከተማ ናት? ምን አይነት ቤት ናት? እንግዲህ ወገኖች ሆይ አስቡ፣ ገምቱ ወገኖች ሆይ፣ 2000 ዓመት የሰው እጅ አይደለም፣ ኢንጂነር የሰራት አይደለም። ራሱ ጌታ ኢየሱስ ክርስቶስ የሰራት ምን አይነት ቤት ናት? 2000 ዓመት የተሰራች ቤት በጣም ውብ ከተማ ናት። ይቺ ከተማ ስትወርድ ከሰማይ ተመለከትኩ ይላል ዮሐንስ። ከተማዋ ስትወርድ ተመለከትኩ ይላል። ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ስትወርድ አየኋት ይላል። አምራ እንደ ሙሽራ። ወገኖች ሆይ፣ እንደ ሙሽራ የሚለው ቃል የማነጻጸሪያ ቃል ነው። እንደተሸለመች ሙሽራ ይላል። ሙሽሪት በጣም አምራ ተውባ በሰርጓ ቀን ወደ ባሏ እንደምትመጣ ሁሉ ቅድስቲቱ ከተማም ልክ ለባሏ እንደተሸለመች ሙሽራ ሆና ስትወርድ አየሁ ይላል። አምራ ተውባ። የክርስቶስ ሙሽራ ቤተ ክርስቲያን እንደሆነች የእግዚአብሔር ቃል ይናገራል። ክብር ሁሉ ለኢየሱስ ይሁን። ነገር ግን ይቺ ከተማ ልክ እንደ ሙሽራ ለነዋሪዎቿ ለሚኖሩባት ልክ እንደ ሙሽራ ተዘጋጅታ ምን ሆናለች? እየጠበቀች ነው። አሁን አምራ ተውባ፣ ሙሽሪት አምራ ተውባ ባሏን እንደምትጠብቅ ሁሉ ይቺ ከተማም አምራ ተውባ ምን እያደረገች ነው? እየጠበቀች ነው። ለነዋሪዎቿ ለዳኑት በክርስቶስ ላመኑት ተዘጋጅታ ምን እያደረገች ነው? እየጠበቀች ነው። ለተዘጋጁ ሁሉ ራሷን አዘጋጅታ የምትመጣ የምትወርድ ከተማ ናት። ስትወርድ አየሁ ይላል ዮሐንስ። ስትመጣ አየሁ ይላል። ታዲያ ተንጠልጥላለች ወይስ የት ነው የምታርፈው? ይቺ አዲስ ሰማይና አዲስ ምድር ተንጠልጥላለች ወይስ የት ነው መጥታ የምታርፈው? እንግዲህ ወገኖች፣ አዲስ ሰማይና አዲስ ምድር ስትዘረጋ አየሁ ሲል ዮሐንስ ወርዳ የምትቀመጠው አዲሱ ሰማይና አዲስ ምድር ላይ ነው። እቺ የምትመጣዋ ከተማ፣ እቺ መኖሪያችን ከተማ መጥታ የምታርፈው አዲሱ ሰማይና አዲሱ ምድር ላይ ነው። እንደ ፓኬጅ ናት። እንደ ፓኬጅ ሆና መጥታ የምታርፈው አዲሱ ሰማይና አዲሱ ምድር ላይ ነው። እንግዲህ ወገኖች ሆይ፣ ታዲያ የበፊተኛው ሰማይ ተጠቅልሎ አልፏል። የት ላይ ነው፣ ከየት ነው የምትመጣው ልትሉ ትችላላችሁ። ወገኖች ሆይ፣ መጽሐፍ ቅዱስ ሰማይ ሶስት ሰማይ እንዳለ የእግዚአብሔር ቃል ይናገራል። መጽሐፍ ቅዱስ እንደዚያ ይላል። የመጀመሪያው ሰማይ አሁን የምናየው ይሄ ህዋ የምንለው አውሮፕላኖች፣ አሞራዎች፣ ወፎች የሚንሸራሸሩበት ማለት ነው። ሁለተኛው ሰማይ ከዋክብት ጋላክሲ ያሉበት ማለት ነው። ሶስተኛው ሰማይ ግን የእግዚአብሔር ዙፋን ያለበት ነው። ምክንያቱም ባለፈው በደንብ አድርጌ በዮሐንስ ራእይ ነግሬያችኋለሁ። ሶስተኛው ሰማይ ላይ ማን አለ? ጌታ ይመስገን። ዮሐንስ ራእይ ምዕራፍ 4 ቁጥር 5 እግዚአብሔር አለ፣ አራቱ ኪሩቤሎች አሉ፣ 24ቱ ሽማግሌዎች አሉ፣ በመከራው ዘመን የተሰዉ ቅዱሳን አሉ። ጌታ የተመሰገነ ይሁን። ሶስተኛው ሰማይ ነው እነዚህ በሙሉ ያሉት። የእግዚአብሔር ዙፋን ያለው ሶስተኛው ሰማይ ነው። የእግዚአብሔርም ቃል ሲናገር የእኛም መዝገብ ያለው የእኛም ስም ያለው ሶስተኛው ሰማይ ላይ ነው። ጌታ የተመሰገነ ይሁን። ጳውሎስ ወደ ሶስተኛው ሰማይ ተነጥቆ እንደመጣ የእግዚአብሔር ቃል ይናገራል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ ይሄ ሰው ይላል፣ ይሄ ሰው እስከ ሶስተኛ ሰማይ ድረስ ተነጥቆ ሰው ሊናገረውና ሊሰማው የማይችለውን ነገር አይቶ መጣ ይላል። አይቶ መጣ ይላል። ጌታ የተመሰገነ ይሁን። አይቶ መጣ ይላል። ሰው ሊናገረው ሰው ሊያየው የማይችለውን ነገር አይቶ ተመልክቶ መጣ ይላል። ሐዋርያ ጳውሎስ እስከ ሶስተኛ ሰማይ ድረስ ሄዶ፣ ወገኖች ሆይ፣ የእግዚአብሔር ዙፋን ባለበት ሄዶ ጉብኝት አድርጎ እንደመጣ የእግዚአብሔር ቃል ይናገራል። እዛ ላይ እንደውም ያየውን ሁሉ መግለጥ አልፈለገም፣ መናገር አልፈለገም። ይሄ ሰው ከ14 ዓመት በፊት ወደ ሶስተኛ ሰማይ ሄዶ ሰው ሊናገረው ሊያየው የማይችለውን ነገር አይቶና ሰምቶ መጣ ነው የሚለው ወገኖች ሆይ። እና ልክ በዚህ ቦታ ላይ የሚናገረው ሐዋርያ ጳውሎስ ሶስተኛ ሰማይ ላይ ደርሶ እንደመጣ ነው። ስለዚህ ምዕራፍ 21 ቁጥር 1 እና ምዕራፍ 21 ቁጥር 2 ላይ ያለውን ልዩነቱን ልናውቅ ይገባል ወገኖች ሆይ። ምክንያቱም አዲሲቱ ኢየሩሳሌም ከዛ መጣች ነው የሚለው። እንግዲህ አዲሲቱ ሰማይና አዲሲቱ ምድር ብሎ ሲጠቅስልን ከአንደኛው ሰማይ ላይ አይደለም የምትመጣው፣ ከሁለተኛው ሰማይ ላይ አይደለም የምትመጣው ወገኖች ሆይ። እቺ እኛ የምንኖርባት ከተማ የምትመጣው ከመጀመሪያው ሰማይ ላይ ከሁለተኛው ሰማይ ላይ አይደለም። ምክንያቱም የመጀመሪያው ሰማይና የመጀመሪያው ምድር ምን ብለዋል? አልፈዋል፣ ተጠቅልለው አልፈዋል። ስለዚህ አንደኛው ሰማይ ሁለተኛው ሰማይ ተጠቅልለው ምን ብለዋል? አልፈዋል። ሶስተኛው ሰማይ ግን ምን አይልም፣ ተጠቅልሎ አያልፍም። ለምን? የእግዚአብሔር ዙፋን ያለበት ነው። ፀሐይም ኮከብም ጨረቃም ስለማያስፈልጉ ምን ብለዋል? ተጠቅልለው አልፈዋል። ጌታ የተመሰገነ ነው። ሶስተኛው ሰማይ ግን እግዚአብሔር ያለበት ስለሆነ ተጠቅልሎ ሊያልፍ አይችልም። አዲሲቱ ኢየሩሳሌም የምትመጣው ከየት ነው? ከሶስተኛው ሰማይ ላይ ነው። ጌታ የተመሰገነ ነው። እግዚአብሔር ካለበት፣ ዙፋኑ ካለበት፣ 24ቱ ሽማግሌዎች ካሉበት፣ እልፍ አእላፍ መላእክት ካሉበት፣ በመከራው ዘመን የተሰዉ ቅዱሳን ካሉበት ከዛ ላይ ነው ተጠቅልላ የምትመጣው። ማን? አዲሲቱ ኢየሩሳሌም። የምናየው ዓለም በሙሉ አንደኛውም ሆነ ሁለተኛው ሰማይ ተጠቅልለው ምን ብለዋል? አልፈዋል። እግዚአብሔር ያለበት ዙፋኑ ያለበት ግን ተጠቅልሎ አላለፈም። ስለዚህ brand new የሆነ ምድር ወደዚህ ምድር ይመጣል ማለት ነው። ዮሐንስ እሱን ነው እየተናገረ ያለው። አዲስ ሰማይና አዲስ ምድር መጣ። ከዛም በኋላ ኢየሩሳሌም እንደተሸለመች ሁና መጥታ አዲሱ ምድር ላይ ተቀመጠች። ሃሌሉያ! መጥታ የምታርፈው አዲሱ ምድር ላይ ነው የምታርፈው። ኢየሩሳሌም የምትባለው መኖሪያችን ልክ እንደ ፓኬጅ ናት። ወደፊት ነግራችኋለሁ ምን ያህል size ና ቁመት እንዳላትን። ያቺ መጥታ አዲሱ ምድር ላይ ታርፋለች ነው የሚለው ዮሐንስ። ይሄንን ነው አየሁ የሚለው። ቁጥር 3 ታላቅ ድምፅ ሰማሁ ይላል። ከሰማይ attention የፈለገ ድምፅ ነው። በኃይል ሰማሁ ይላል። ወገኖች ሆይ፣ ቅድስቲቱ ከተማ ስትወርድ ድምፅ ወጣ። አዲሲቱ ኢየሩሳሌም ቅድስቲቱ ከተማ ስትወርድ ድምፅ ወጣ። እነሆ ይላል መልእክቱ። Attention ፈልጓል። እነሆ ይላል። ታዲያ መልእክቱ ምንድን ነው ነው? ይሄ attention የፈለገ መልእክት ምንድን ነው ነው ወገኖች ሆይ? አንደኛ የእግዚአብሔር ድንኳን በሰዎች መካከል እርሱም ከነሱ ጋር ያድራል ይላል። የእግዚአብሔር ድንኳን በመካከላቸው ነው፣ እርሱም ከእነርሱ ጋር ያድራል ይላል። እግዚአብሔር የትም ቦታ ይገኛል። እግዚአብሔር በዓለም ሁሉ ላይ አለ። የትም ቦታ እግዚአብሔር አለ። ነገር ግን ሙሉ ለሙሉ መገኘቱ ግን ዙፋኑ ያለበት ግን ሶስተኛው ሰማይ ነው። አሁን የትም ዓለም ላይ አለ። ነገር ግን በዙፋኑ ተቀምጦ ያለው በትረ መንግስቱ ያለው ግን ስንተኛ ነው? ሶስተኛ ሰማይ ነው። አሁን እግዚአብሔር እንደፈለግን አናየውም፣ እንደፈለግን አናገኘውም። ያን ጊዜ ግን የእግዚአብሔር ድንኳን በመካከላችን ይሆናል ይላል። በመካከላችን ይሆናል።
በሰዎች መካከል ይሆናል። በዚያን ጊዜ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። አብረን እናያቸዋለን። በዚያች ከተማ ከሥላሴ ጋር አብረን እንኖራለን። ጌታ የተመሰገነ ይሁን። ምክንያቱም ከውድቀት በፊትም አዳምና ሔዋን በኤደን ገነት በእግዚአብሔር ሕልውና ከእግዚአብሔር ጋር አንድ ላይ ነበሩ። ከውድቀት በኋላ ነው ይሄ ነገር የተቀየረው። ነገር ግን አሁን በሚሆንበት ጊዜ ወገኖቼ ሆይ፣ አሁን ልክ በሚሆንበት ጊዜ ይቺ አዲሲቱ ኢየሩሳሌም ስትመጣ አብረን ከእርሱ ጋር እንሆናለን። ከኃጢአት በኋላ እንደዛ አልነበረም። ሰው በኃጢአት ከወደቀ በኋላ የእግዚአብሔር መገኘት በሰዎች መካከል አልነበረም። ነገር ግን አሁን በዚች በአዲሲቱ ኢየሩሳሌም አብረነው እንሆናለን። የእግዚአብሔርም ቃል ሲናገር እስራኤላውያን በምድረ በዳ ጉዟቸው ጊዜ በመካከላችሁ እንድሆን ድንኳን ስሩልኝ አለ። አብሬያችሁ እኖር ዘንድ ድንኳን ምን አድርጉልኝ? ስሩልኝ አለ። በመካከላችሁ እንድሆን። ስለዚህ ሙሴ ድንኳኑን በሰራ ጊዜ ወገኖች ሆይ በቅድስተ ቅዱሳን ውስጥ እግዚአብሔር አብሮ ይኖር ነበረ፣ ይገለጥ ነበረ፣ ይናገር ነበረ። መገኘቱ በመካከላቸው ነበር። እስራኤላውያን ቤታቸውን በሙሉ 12ቱ ነገድ እንትኑን ታቦቱን ከበው ይኖራሉ። ሶስት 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 ሁነው 12ቱ ነገዶች ይኖራሉ ዙሪያውን ከበው። ነገር ግን ታቦቱ ወይንም ቤተ መቅደሱ ወይንም እግዚአብሔርን የሚገናኙበት የመገናኛው ድንኳን በመካከላቸው ሆኖ እግዚአብሔር በቅድስተ ቅዱሳን ውስጥ ይገለጥ ነበር፣ ይናገር ነበር። ለምን? በመካከላችሁ እሆን ዘንድ ከእናንተ ጋር አብሬ አድር ዘንድ መቅደስን ስሩልኝ ስላለ ማለት ነው። ስለዚህ እግዚአብሔር በመገናኛው ድንኳን ውስጥ በቅድስተ ቅዱሳን ውስጥ ይገኝ ነበር። ጌታ የተመሰገነ ነው። ሰለሞንም የሰራው መቅደስ ውስጥ የእግዚአብሔር ክብር መጣ ይላል። ስለዚህ እግዚአብሔር በመቅደስ ውስጥ ምን ያደርግ ነበር? ይመላለስ ነበረ፣ ይገኝ ነበረ። በአዲስ ኪዳን የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሥጋን ለብሶ በእኛ መካከል አደረ ይላል። ተበርናክል አደረገ። መገኘቱ በአካል ሆነ፣ በመንፈስ ሳይሆን በአካል ሆነ። ወገኖች ሆይ ዘጸአት 33 ቁጥር 6 ላይ ያለውን ቃል ላንብብላችሁ። ዘጸአት 33 ቁጥር 7 ላይ ሙሴም ድንኳኑን እየወሰደ ከሰፈር ውጭ ይተክለው ነበረ፣ ከሰፈሩም ራቅ ያደርገው ነበረ። የመገናኛው ድንኳን ብሎ ጠራው። የመገናኛው ድንኳን ማለት እግዚአብሔር ከሕዝቡ ጋር ሲገናኝ ማለት ነው እና የመገናኛው ድንኳን ብሎ ጠራው። እግዚአብሔርንም የፈለገው ሁሉ ከሰፈር ውጭ ወዳለ ወደ መገናኛው ድንኳን ይወጣ ነበረ። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሱ ነበረ። ለምን? ሙሴ ከእግዚአብሔር ጋር ሊገናኝ እነሱንም ሊያገናኛቸው ስለሆነ ማለት ነው። እያንዳንዱም በድንኳኑ ደጃፍ ይቆም ነበረ። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱ ነበረ። ወደ ድንኳኑ እስኪገባ፣ እግዚአብሔር ወዳለበት ወደ ሕልውናው ወደ መገለጫው እስኪገባ ድረስ ይመለከቱ ነበረ። ሙሴም ወደ ድንኳኑ በገባ ጊዜ የደመናው አምድ ይወርድ ነበረ። ምክንያቱም እግዚአብሔር መንፈስ ነው። ይወርድ የነበረው በደመና በእሳት ነበር እየተገለጠ ይናገር የነበረ። ዮሐንስ ራእይ ምዕራፍ 4 ላይ ዮሐንስ እግዚአብሔርን በዙፋኑ ሲመለከተው ያየው እሳት ነው። ሰርዲዮንና ዕንቁ የመሰሉ ሁለት የከበሩ ድንጋዮችን አየ። እነሱ አንድ ላይ ሲደባለቁ እሳት ነው የተመለከተው። እግዚአብሔርን አየ፣ ነገር ግን እሳት ነው የተመለከተው። አሁንም በደመና መልክ እግዚአብሔር መጣ ይላል። ሃሌሉያ። በድንኳኑ ደጃፍ ይቆሙ ነበረ። እግዚአብሔርም ሙሴን ይናገረው ነበረ። ሕዝቡም ሁሉ የደመናውን አምድ በደጃፉ ደጅ ሲቆም ያዩ ነበረ። ሕዝቡም ሁሉ ተነስተው እያንዳንዱ በድንኳኑ ደጃፍ ይሰግድ ነበረ ይላል። እግዚአብሔርም ከሰው ጋር እንደሚነጋገር ከባልንጀራ ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር ይላል። ወገኖች ሆይ አሁን በአዲስ ኪዳን ግን ወገኖች ሆይ እግዚአብሔር የሚኖረው በህንፃ ውስጥ አይደለም። ምክንያቱም የሐዋርያት ሥራ ምዕራፍ 7 ቁጥር 38 እስጢፋኖስ ሲናገር እግዚአብሔር ሰው በሰራው ህንፃ ውስጥ አይኖርም ይላል። ታዲያ የሚኖረው ምን? በመንፈስ ቅዱስ በኩል አድርጎ በእኛ ውስጥ በአማኞች ውስጥ ነው የሚኖረው። በአዲስ ኪዳን በአማኞች ውስጥ ነው የሚኖረው። የእግዚአብሔር መገኘት በመንፈስ ቅዱስ በኩል ሆኖ እኛ ውስጥ ይኖራል ማለት ነው። ጌታ የተመሰገነ ነው። ሙሉ ለሙሉ የእግዚአብሔር መገኘት ያለው ግን መርሳት የለብንም፣ ሶስተኛ ሰማይ ላይ ነው። ዙፋኑ ያለው፣ ወልድ ያለው ወገኖች ሆይ መላእክታን ያሉት የት ነው? ሶስተኛ ሰማይ ነው። የእግዚአብሔር ቃል ሲናገር አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ስለዚህ እግዚአብሔር ምን አይልም? አይደረስበትም። የት ስላለ? ሶስተኛ ሰማይ ላይ ስላለ። ጌታ የተመሰገነ ይሁን። አሁን አዲሲቱ ኢየሩሳሌም ግን የተለየች ናት። ለምን? አሁን አዋጁ ተቀይሮ እግዚአብሔር ከሰዎቹ ጋር ሊኖር አሁን ወደ ምድር ያቺ ከተማ የምትመጣበት፣ አብን የምናይበት፣ ወልድን የምናይበት፣ እያየን አብረን የምናመልክበት፣ ጌታ የተመሰገነ ይሁን። አዲሲቱ ኢየሩሳሌም የተለየች ናት። አብ ያለበት፣ ወልድ ያለበት፣ መንፈስ ቅዱስ ያለበት፣ እኛም ከእርሱ ጋር የሆንበት። ታዲያ እዚህ ቦታ ላይ ምን ይላል? እነሱም ሕዝቦቼ ይሆናሉ፣ እኔም አምላክ እሆናቸዋለሁ። ጌታ የተመሰገነ ይሁን። እሱ አምላካችን ተብሎ ይጠራል፣ እኛም የእሱ ሕዝብ እንሆናለን። ሕዝቡ እንሆናለን ማለት አምላካችን በመካከላችን ይሆናል። ጌታችን በመካከላችን ይሆናል። ቁጥር 4 እግዚአብሔር ከሕዝቡ ጋር ሲሆን እንባ ሁሉ ይታበሳል ይላል። ጌታ የተመሰገነ ይሁን። እንባ ሁሉ ይታበሳል ይላል። Personal care እናገኛለን። አሁን እንባ ይጠረጋል እንጂ አይታበስም። ለምሳሌ አንድ ሰው በልጅ ያለቅስ እንደሆነ ልጅ ሲሰጠው ቀጥሎ ደግሞ ስለማደጉ ያለቅሳል። በሆነ ነገር አልቅሶ ደግሞ በሚቀጥለው ደግሞ ያ ነገር ሲቀር ደግሞ በሌላ ነገር ያለቅሳል። እንባ ይቀየራል እንጂ እንባ አይታበስም። ወገኖች፣ እንባ በሌሎች ነገር ይቀየራሉ። ለሆነ ነገር እናለቅሳለን፣ ያ ሲመለስ እንደገና ለሌላ ነገር እናለቅሳለን። እንደገና ያ ሲመለስ ለሌላ ነገር እናለቅሳለን። እንደገና ሲመለስ ለሌላ ነገር እናለቅሳለን። እንባ ግን ለአንዴና ለመጨረሻ ጊዜ ምን ይሆናል? ይታበሳል ይላል። ለአንዴና ለመጨረሻ ጊዜ እንባ ሁሉ ምን ይሆናል? ይታበሳል። ወገኖች ሆይ፣ personal attention እናገኛለን። ምን ማለት ነው? ይዳስሰናል፣ ይነካናል። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ እየነካን፣ እየዳሰሰን፣ እንባችን ሁሉ እየጠረገ፣ ሰውነታችን እያሻሸ፣ ወገኖች ሆይ፣ ጌታ የተመሰገነ ይሁን፣ ፊት ለፊት እየተያየን እናመልከዋለን ማለት ነው። ጌታ የተመሰገነ ይሁን። ሁለተኛ፣ ሞት ከእንግዲህ ወዲህ አይሆንም ይላል። በዚች በአዲሲቱ ኢየሩሳሌም እምባ የለም፣ ሞት ከእንግዲህ ወዲህ የለም ይላል። አሁን ሞት አለ። ሞት በገፍ ነው። በዚህ ዘመንማ ሞት እንስሳ እንኳን ይሻላል። የምንሰማው ሞት እንዴት እንደረከሰ፣ በቃ ሞት በሀገራችንማ በቃ ሰው የረከሰበት ጊዜ ነው። እግዚአብሔር ምሕረት ያምጣልን ለምድራችን ወገኖች። እግዚአብሔር ቃል ሲናገር ሮሜ ምዕራፍ 3 ቁጥር 23 ሞት የኃጢአት ውጤት እንደሆነ የእግዚአብሔር ቃል ይናገራል። መጽሐፍ ቅዱስ ዛሬ በምድር ላይ ሞት እንደነገሰ የእግዚአብሔር ቃል ይናገራል። እዛ ጊዜ ግን ሞት የሚባል የለም፣ መቃብር የሚባል የለም፣ ለቅሶ የሚባል የለም፣ እድር የሚባል የለም፣ ቀብር ኑ ቅበሩ ኑ ድረሱ የሚባል ነገር የለም። ሞት የሰው ልጅ የመጨረሻ ጠላት ነው ወገኖች፣ የመጨረሻ ጠላት። በ1000 ዓመት መንግስት እንኳን ወገኖች ሞትና ሲኦል ነበሩ። ልክ የ1000 ዓመት ሲያልቅ ነው ወገኖች ተነስተው ወደ እሳት ባህር የሚጣሉት። ስለዚህ አንደኛ ቆሮንቶስ ምዕራፍ 15 ሞት ድል በመንሳቱ ተዋጠ ይላል። ጌታ የተመሰገነው። ሞት የሚባል ነገር አይኖርም። ዮሐንስ ራእይ ምዕራፍ 20 ቁጥር 15 ሞትና ሲኦል ስለማያስፈልጉ ተነስተው ወዴት ይጣላሉ? ወደ እሳት ባህር ይጣላሉ። ስለዚህ በዛች በአዲሲቱ ኢየሩሳሌም ምን የለም? ሞት የለም፣ ሐዘን የለም፣ እምባ የለም፣ ጩኸት የለም፣ ስቃይ የለም፣ መከራ የለም፣ ለቅሶ የለም። ከእንግዲህ ወዲህ እንደዚህ አይሆንም ይላል። ለምን? የቀደመው ስርዓት አልፏል ይላል። የቀደመው የሞት ስርዓት፣ የሐዘን ስርዓት፣ የዋይታ ስርዓት፣ የለቅሶ ስርዓት፣ የችግር ስርዓት፣ የበሽታ ስርዓት ምን ብሏል? አልፏል ይላል። ሃሌሉያ። ለምን? በቃ እዚህ ያለቀስነው ለቅሶ ይበቃል። እዛ ለቅሶ አይቀጥልም። እዛ ለዘላለም እንባ ይታበሳል። ጌታ የተመሰገነ ነው። ቁጥር 5 ምን ይላል? በዙፋኑ የተቀመጠው እነሆ ሁሉን እናደርጋለሁ፣ አዲስ አደርጋለሁ። ይሄ ብዙ ጊዜ መስከረም 1 ላይ ብዙ ሰባኪዎች የሚሰብኩት ጥቅስ ነው። ሁሉን አዲስ ነገር አደርጋለሁ ብሏል። ሁሉ አዲስ ይሆናል፣ ሁሉ አዲስ ይሆናል፣ ሁሉ አዲስ ይሆናል ይላሉ። ወገኖች አይሆንም። ሁሉ አዲስ አይሆንም። የተወሰነ ነገር አዲስ ሊሆን ይችላል። የተወሰነ የተወሰነ ነገር ሊቀየር ይችላል። የታመመ ሰው ሊፈወስ ይችላል። የወደቀ ሰው ሊነሳ ይችላል። ያጣ ሊያገኝ ይችላል። ነገር ግን ሁሉ ግን አዲስ ሊሆን አይችልም። ሁሉ አዲስ የሚሆነው ወገኖች ሆይ በአዲሲቱ ኢየሩሳሌም ጊዜ ነው። በአዲሲቱ ሰማይና ምድር ጊዜ ነው ሁሉ አዲስ የሚሆነው። እስከዛ ግን የተወሰነ ነገር ሊቀየር ይችላል እንጂ ሁሉ አዲስ ሊሆን አይችልም ወገኖች ሆይ።
ጌታ የተመሰገነውን። በዙፋኑ የተቀመጠው፣ በዙፋኑ ተቀምጦ ሲፈርድ የነበረው ምን አደርጋለሁ አለ? ሁሉን አዲስ አደርጋለሁ አለ። ጌታ ይመስገን። ከዛ ወደ ዮሐንስ ዘወር አለና በዙፋኑ ላይ የተቀመጠው ጌታችን ኢየሱስ ክርስቶስ ምን አለው? እነዚህ ነገሮች የታመኑና እውነተኛ ስለሆኑ ምን አድርጋቸው? ጻፋቸው አለው። ጻፍ፣ ጻፍ፣ ጻፍ አለው። ጻፍ። ይሄ ሁሉ ዜና፣ ይሄ ሁሉ ነገር ለትውልድ እንዲደርስ፣ ለትውልድ እንዲቀርብ፣ ትውልድ ሁሉ እንዲያምን ጻፍና አድርስልኝ አለው። ጻፍ አለው። ዮሐንስን ጻፍ አለው። ዝም ብለህ መስማት አይደለም፣ ጻፍና ለትውልድ ሁሉ አድርስልኝ ይህንን ዜና። እውነተኛ ነው፣ የታመነ ነው፣ የማይቀር ነገር ነው። አድርስ አለው። ወገኖች ሆይ፣ ይሄ ቃል ለዮሐንስ ይሄ ቃል ሲሰጠው አሁን የመጀመሪያ ጊዜው አይደለም፣ ለሶስተኛ ጊዜ ነው ይሄ ቃል የተነገረው ለዮሐንስ። ምዕራፍ 14 ቁጥር 13፣ ምዕራፍ 19 ቁጥር 9፣ ምዕራፍ 21 ቁጥር 5 ላይ ሶስት ጊዜ ነው ጻፍ ያለው። መጽሐፍ ቅዱስ እኮ አባቶቻችንን ጻፉ ስለተባሉ ስለ ጻፉ ነው እኛ ጋር የደረሰው። ባይጽፉ ኑሮ አይደርስም። አባቶቻችን ጻፉ እየተባሉ፣ ኤርምያስ ጻፍ እየተባለ በጸሐፊያቸው እነሱ ከቻሉ እነሱ ይጽፋሉ፣ ካልቻሉ ምን ያደርጋሉ? በሌላ ሰው ያጽፋሉ። እነ ባሮክን አጽፍ እያለ ለነቢያቶቹ፣ ጴጥሮስ መጻፍ ባይችል ለሌሎች እያጻፈ፣ ወገኖች ሆይ፣ መጽሐፍ ቅዱስ ስለ ጻፉ ነው እኛ ጋር የደረሰው። ዛሬም ቁጭ ብላችሁ የእግዚአብሔርን ቃል ሲያስተምራችሁ ጌታ ጻፉ፣ ለዮሐንስ ጻፍ አለው። ይሄ ሁሉ ለትውልድ መድረስ አለበት። ለምን? እውነተኛ ቃል ስለሆነ፣ የማይሻር ቃል ስለሆነ፣ የሚፈጸም ቃል ስለሆነ ጻፍ አለው። ታዲያ ጽፎ እኛ ጋር ደረሰ። ይሄ ዜና እኛ ጋር ደረሰ። ጌታ የተመሰገነ ይሁን። ቁጥር 6 አለኝም በታላቅ በታላቅ ቃል ተፈጽሟል አለኝ። ጌታ የተመሰገነ ይሁን። ቁጥር 6 እንደዛ ይላል፣ ተፈጸመ አለኝ አለ። ምኑ ነው የተፈጸመው? ቁጥር 5 ላይ ምንድን ነው? እነሆ በዙፋኑ የተቀመጠ ሁሉን ነገር ምን አደርጋለሁ? አዲስ አደርጋለሁ። ሰማዩንም፣ ምድሩንም፣ ሰውንም፣ አየሩንም፣ ከባቢውንም ሁሉን ነገር ምን አደርጋለሁ? አዲስ አደርጋለሁ። እስከዛ ግን ሁሉ አዲስ ሊሆን አይችልም። የሆነ የተወሰነ ነገር ሊለወጥ ሊቀየር ይችላል። በጸሎት የሆነ የሆነ ነገር ሊቀየር ይችላል። ነገር ግን እስከዛ ጊዜ ግን ሁሉ ሊለወጥ አይችልም። ሁሉ እንዲለወጥም ተስፋ አታደርጉ። የመስከረም 1 ስብከትም ሊሆን አይችልም ወገኖች ሆይ፣ ሊሆን አይችልም። ሁሉ አዲስ የሚሆነው ጌታችን ኢየሱስ ክርስቶስ ሲመጣ ነው። ሁሉ ነገር አዲስ ነው። በቃ ተፈጸመ፣ ተደመደመ፣ በቃ አለው። ተፈጸመ አለው። አዲስ ሆነ አለ። ከዛ በሱ ብቻ አይደለም፣ እኔ አልፋና ኦሜጋ ነኝ ይለዋል። ቁጥር 6 ላይ ተፈጸመ፣ እኔ አልፋ ነኝ፣ ኦሜጋ ነኝ፣ መጀመሪያም ነኝ፣ መጨረሻም ነኝ። እኔ ነኝ ሁሉን ነገር የማደርገው። በቃ ተፈጽሟል። ይሄንን የማደርገው እኔ ነኝ፣ አልፋና ኦሜጋ ነኝ። የግሪኩ ቃል አልፋ የሚለው የመጀመሪያ ቃል ነው። ኦሜጋ የሚለው ደግሞ የመጨረሻ ቃል ነው። ወገኖች ይሄንን ነው የተናገረው። አልፋ ነኝ፣ ኦሜጋ ነኝ ይለዋል። አልፋ ነኝ፣ ኦሜጋ ነኝ። ጌታ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ይሄንን የሚናገርበት እየደጋገመ በዚህ ቃልም ተናግሯል። አልፋ መሆኑን ኦሜጋ መሆኑን እየደጋገመ በዮሐንስ ራእይ ላይ ተናግሯል። ይህንንም ሶስት ጊዜ ነው የተናገረው። ዮሐንስ ራእይ ምዕራፍ 1 ቁጥር 8፣ ዮሐንስ ራእይ ምዕራፍ 21 ቁጥር 6፣ ዮሐንስ ራእይ ምዕራፍ 22 ቁጥር 13 ላይ አልፋ ነኝ ኦሜጋ ነኝ ብሏል። እውነት ነው። ሰው አልፋ ሊሆን አይችልም፣ ኦሜጋ ሊሆን አይችልም። አልፋና ኦሜጋ ጌታችን ኢየሱስ ክርስቶስ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ምን ማለት ነው? በአማርኛ ሀና ፐ ማለት ነው። በእንግሊዘኛው A ና Z ማለት ነው። ስለዚህ ሲጀመርም እኔ ነኝ፣ ሲጨረስም እኔ ነኝ። ከእኔ ውጪ ማንም ይሄን ነገር ሊያደርግ አይችልም ነው። ይህ የሚያሳየው ዘለዓለማዊነቱን፣ ከጊዜ ውጪ መሆኑን ነው የሚያሳየው። በሱ ዘንድ ማርጀት የሚባል፣ መጃጀት የሚባል፣ መፍዘዝ፣ መደንገዝ የሚባል ነገር የለም። ዳንኤል ሲጠቅሰው ምን ይለዋል? በዘመናት የሸመገለው ይለዋል። ያረጀ ለማለት ሳይሆን የዘመናት ጥበቡን ለመናገር፣ እውቀቱን ችሎታውን ለመናገር ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ሶስተኛ፣ ለተጠማ የሕይወት ውሃ ይሰጠዋል ይላል። ምን ማለት ነው? የዘላለም ሕይወት ይሰጠዋል። የተጠማ፣ መዳን የፈለገ፣ ክርስቶስን መቀበል የፈለገ፣ የዘላለምን ሕይወት የፈለገ ምን ይሆናል? በነፃ ይሰጠዋል ይላል። ኢሳይያስ ምዕራፍ 55 ቁጥር 1 ላይም ሲናገር ምን ይላል? ኢሳይያስ ሲናገር ያለ ገንዘብ ውሃ የፈለጋችሁ፣ ወተት የፈለጋችሁ ኑና ያለ ገንዘብ ገዝታችሁ ጠጡ ይላል። ጌታ የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 4 ቁጥር 14ም ላይ ከዚህ ውሃ የሚጠማ ተመልሶ ይጠጣል፣ እኔ ከምሰጠው ውሃ የሚጠጣ ግን ተመልሶ ምን አይልም፣ አይጠማም ይላል። ወገኖች ሆይ ለምን? ከውስጡ የሚፍለቀለቅ የሕይወት ውሃ ወንዝ ስላለ። እኔ በነፃ ነው የምሰጣችሁ የሕይወትን ውሃ፣ የዘላለምን ሕይወት በነፃ ነው የምሰጣችሁ። ከእናንተ የሚጠበቀው ምንድን ነው? በክርስቶስ ኢየሱስ ማመን ብቻ። በቃ እረድልኝ፣ ግደልልኝ፣ እሰርልኝ፣ አምጣልኝ፣ ሰዋልኝ አይደለም። እመን ብቻ፣ የዘላለምን ሕይወት በነፃ ውሰዱ፣ ጠጡ አለ። ጌታ የተመሰገነ ነው። በዮሐንስ ወንጌል ምዕራፍ 7 37 ምን ይላል? ቁጥር 37 የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። ይምጣና በነፃ ይጠጣ። እንግዲህ ውሃ በተለያየ ክፍል ተጠቅሷል የእግዚአብሔር ቃል ሲናገር፣ አንደኛ ውሃ ስንታጠብበት የእግዚአብሔር ቃል እንደሆነ ተጽፏል። በሁለተኛ ደረጃ ውሃ ደግሞ ስንጠጣው ስለ መንፈስ ቅዱስ እንደሆነ የእግዚአብሔር ቃል ይናገራል። ውሃ ግን በብዛት ሲሆን፣ በጎርፍ መልክ ሲሆን፣ ወገኖች ወይ በፍርድ መልክ እንደተጻፈ የእግዚአብሔር ቃል ይናገራል። አሁን ሰው ይሄ ሁሉ መከራ ውስጥ የወደቀው፣ ይሄ ሁሉ አዘቅት ውስጥ የወደቀው ምን ሆኖ ነው? ኢየሱስ ክርስቶስን ሳይቀበል በመቅረት ነው። ቀላል የሆነውን መንገድ ኢየሱስ ክርስቶስን ባለመቀበል አዘቅት ውስጥ ይወድቃል። ስለዚህ በጥፋት መልክ ነው የተገለጠው። አሁን እኔ ግን ይህንን የሕይወት ውሃ ልስጣችሁ፣ ኑ በነፃ ግዙና ጠጡ ይላል። ጌታ የተመሰገነ ነው። ቁጥር 7 ድል የነሳው እኔም አምላክ እሆነዋለሁ ይላል፣ እርሱም ልጅ ይሆነኛል። ምክንያቱም ዮሐንስ ራእይ በደንብ አድርጎ ነው። በተለይ ምዕራፍ 2ና ምዕራፍ 3 ድል የነሳው እንደዚህ ያደርጋል። ድል የነሳው በዙፋን ላይ ይቀመጣል። ድል የነሳው ስሙን እቀይርለታለሁ። ድል የነሳው ከሕይወት መዝገብ የሕይወትን መዝገብ ያገኛል። በኤደን ገነት ውስጥ ገብቶ መልካምን ማዕድ ይመገባል ይላል እና ድል ለነሳው፣ ድል ለነሳው፣ ድል ለነሳው፣ ድል ለነሳው ይላል። አሁንም የዚህን ዓለም ስርዓት ድል ነስቶ በእኔ አምኖ ወደ እኔ ለሚመጣ ድል ለነሳ ሰው እኔ አምላክ ሆነዋለሁ። የሚያልፍ ነገር እሰጠዋለሁ አይደለም፣ እኔ አምላክ ሆነዋለሁ። እሱ ደግሞ ምን ይሆነኛል? ልጅ ይሆነኛል። ዮሐንስ በመልእክቱ ይሄንን ድል ምን ማለት እንደሆነ ነግሮናል። ራሱ ዮሐንስ አንደኛ ዮሐንስ ምዕራፍ 5 ቁጥር 4 እስከ 5 ምን ይላል? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል አለ። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችሁ ነው ይላል። ጌታ የተመሰገነ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። ዓለምን ማሸነፍ የሚቻለው፣ ድል ማድረግ የሚቻለው ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ በመቀበል ነው። አንተ አይደለህም ድል የምታደርገው፣ አንተ አይደለህም የምታሸንፈው። የሚያሸንፈው ያመንከው ክርስቶስ ነው። በውስጥ ስላለ እሱ ያሸንፋል ይላል። ጌታ ይመስገን። እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል ይላል። ሃሌሉያ። ድል ለነሳው ይላል። ድል መንሰታችን በክርስቶስ ነው። ጌታ የተመሰገነ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ already እኮ ልጆቹ ነን እኛ። ነገር ግን ያን ጊዜ ግን ኢየሩሳሌም፣ አዲሲቱ ኢየሩሳሌም ስትመጣ ግን ምን ይሆናል? እየተነካካን፣ እንባችንን እያበሰ፣ ሰውነታችንን እየዳሰሰ፣ እየተያየን፣ አይገርምም? ኢየሱስን እያየን፣ በአካል ፊት ለፊት እያየን፣ ኢየሱስን እያየን እየተደነቅን፣ አይገባኝም እኮ ጌታ ሆይ እያልነው እያየነው አይዞህ እያለ እንባችንን እያበሰ እየጠረገ አይዞህ አይገባኝም እያለ እየተደነቅን እያለቀስን ክብር ለሱ ስንሰጥ እየተነካካን እየተቃቀፍን፣ ወገኖች ጌታ የተመሰገነ ነው። ይሄ እንግዲህ በሺው ዓመት ጊዜም የተደረገ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ መጥቶ በሺህ ዓመት ጊዜ በዳዊት ዙፋን ላይ ኢየሩሳሌም ላይ ነው የሚነግሰው። የዓለም ሕዝብ ሁሉ አሁን ኢየሩሳሌምን መቃብሩን እና ሄደበትን ለማየት ይሄዳል ኢየሩሳሌም። ያን ጊዜ ግን መቃብሩን ለማየት ሳይሆን የሚሄደው የዓለም ሕዝብ ሁሉ ተሰልፎ ምን ይሆናል? ኢየሱስን ለማየት እያዩ አምልከው ሕጉን ተቀብለው ለመሄድ ሕዝቡ ሁሉ ወዴት ይፈልሳል? ወደ ኢየሩሳሌም ይሄዳል። ጌታ ኢየሱስ ክርስቶስ በሺህ ዓመት ጊዜ የዓለም ዋና መንግስት እምብርት ከተማ ኢየሩሳሌም ናት። ምክንያቱም በሺህ ዓመት ጊዜ ክርስቶስ ኢየሩሳሌም ሆኖ ስለሚገዛ፣ ስለዚህ የዓለም ሕዝብ ሁሉ ከኢትዮጵያ፣ ከአሜሪካ፣ ከጃፓን፣ ከቻይና፣ ከተለያየ አገር ኢየሱስ ክርስቶስን እያየ ለማምለክ ወዴት ይሄዳል? ወደ ኢየሩሳሌም ይሄዳል። ለጉብኝት ሳይሆን ራሱ አካል የሆነውን ኢየሱስ ክርስቶስን ለማየት እየተያዩ እየተነካኩ ጌታን ማምለክ። ጌታ የተመሰገነ። እንዴት አይነት አስደናቂ ጊዜ ነው! ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። የምናየው የምንዳስሰው እውነተኛ አባት እናገኛለን። ሃሌሉያ! ክብር ሁሉ ለጌታ ለኢየሱስ ይሁን። ቁጥር 8 እስከ አሁን ሲነግረን የነበረው ስለ አዲሲቱ ኢየሩሳሌም ነው። ተሸልማ ስለምትመጣዋ ከተማ ነው። አሁን ግን ቁጥር 8 መለስ ሲልና ወደኋላ እሳት ባህር ውስጥ ስለተጣሉት ሰዎች ይነግረናል። ቁጥር 8 ላንብብላችሁ። እሳት ባህር ውስጥ የተጣሉት፣ ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትን የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲን በእሳት ባህር መቃጠል ነው፣ ይኸውም ሁለተኛ ሞት ነው ይላል። ወገኖች የሚፈሩ ይላል። የሚፈሩ ይላል። ምን ማለት ነው? ለምሳሌ አሁን ቦምብ ቢፈነዳ የማይፈራ የለም፣ ያስፈራል። ግን የዚህ አይነቱን ፍርሃት አይደለም። ሰው የሆነ ነገር መጥቶ የሚያስፈራውን ፍርሃት ሳይሆን ወገኖች ጌታን ለመቀበል የሚፈሩትን ነው። ጌታን ተቀብሎ ከዚህ ቁጣ መዳን እየተቻለ ወገኖች ጌታን ወስኖ አለመቀበል ወገኖች የሰውን ነቀፌታ በመፍራት አባቴ ምን ይለኛል፣ እናቴ ምን ትለኛለች፣ ጎረቤቶቼ ምን ይሉኛል፣ በቃ ዘመድ አዝማዱ ህብረተሰቡ ምን ይለኛል ብሎ መፍራት፣ ሰውን ፈርቶ ሲኦል መውረድ። እኔ አባቴ እያለ አባቴን አላስቀይምም የሚሉ ሰዎች አሉ። አባቴ ሲሞት ነው እንጂ እኔ ጌታን የምቀበለው፣ አባቴ በሕይወት እያለ እኔ አባቴን ማስቀየም፣ እናቴን፣ ጎረቤቶችስ ምን፣ ጓደኞቼ ይጨርሱኛል እንዴት ብዬ ይላሉ። ወገኖች እኔም ብዬ አውቃለሁ። እኔ ጌታ ኢየሱስ ክርስቶስን ዝም ብዬ ነበረ እየሄድኩ church እካፈል ነበረ፣ አመልክ ነበረ። መካነ ኢየሱስ church እየሄድኩ እካፈል ነበረ። ግን አንድ ሰሞን ስሄድ ዝም ብዬ እንደው ደስ ይለኝ ነበረ እዛ እየሄዱ መካፈል እንጂ አልገባኝም ነበረ እና እየተደበቅኩ ነበር ምገባ የነበረው። አንድ ቀን ግን የስቅለት ጊዜ ይመስለኛል እና አንድ ሰባኪ አላስታውሰውም፣ መድረኩ ላይ ቆሞ ምን አለ? ጌታችን ኢየሱስ ክርስቶስ እኮ በእናንተ አላፈረም፣ እናንተ በእሱ ታፍራላችሁ። እሱ ራቁቱን ሲሰቀል እኮ በእናንተ አላፈረም፣ እንዴት በእሱ ታፍራላችሁ ሲል ወሰንኩ። የዛን ጊዜ ለካ እኔ በእሱ አፍራለሁ፣ እሱ በእኔ ሊያፍር ሲገባ ጌታ ሆይ ይቅር ይበለኝ ብዬ ከዛ ጊዜ በኋላ በገሃድ በቃ ጎረቤቶች አባቶች ምን ይላሉ ነበር። ከዛ በኋላ እነዚህም ጎረቤቶች አባቴ፣ እናቴ፣ ዘመዴ፣ ጓደኞች ምን ይላሉ ብለው ፈርተው ሲኦል ይወርዳሉ። በጣም ጥሩ ምሳሌ የሆነውን ልንገራችሁ። ዮሐንስ ወንጌል ምዕራፍ 9 ቁጥር 22 ስታነቡ ልጁ ተፈወሰ፣ ከመወለዱ ጀምሮ ዓይነ ስውር ነው ይላል እና ልጁ ተፈወሰ። ማን እንደፈወሰው ልጃቸው እንደሆነ እያወቁ፣ ጌታ ኢየሱስ ክርስቶስ እንደፈወሰው እያወቁ ወገኖች ጌታ ኢየሱስ ክርስቶስ ነው ብለው መናገር ፈሩ ለአይሁዳውያን። ለምን የፈሩበት ምክንያት ይሄንን ሰው የፈወሰው ልጃችን እውር ነበረ፣ ጌታ ኢየሱስ ክርስቶስ ነው የፈወሰው ብለው ቢናገሩ ምን ይላሉ? ከምኩራብ ያወጧቸዋል፣ ከእድር ያወጧቸዋል፣ ቀብርም አይኖራቸው፣ እሳትም አያስጭሯቸው። በእኛ በሀገራችን ልክ አንድ ሰው ጴንጤ ሲሆን በቃ እድር ከእድር ይባረራል፣ እሳት አይጭርም፣ የመቃብር ቦታ ያጣል። ወገኖች እኔ ጌታን በተቀበልኩበት ጊዜ አንዲት እህት ሞታ ስንት ቀን መቃብር ጠፍቶ በጣም በቃ ለቀባሪ በጣም የተቸገረበት ጊዜ ነበር። አስታውሳለሁ። እኔ ከምኖርበት አካባቢ አንድ ወንዝ አለ። ወንዝ ዳር ወስዶ ቀበሯት። እነዚህም ከምኩራብ ያወጧቸዋል። ካለበት ከማህበራዊ ነገር ሁሉ ስለሚያስወጧቸው እያወቁ፣ ኢየሱስ እንደፈወሰው እያወቁ፣ ልጃቸው እንደተፈወሰ እያወቁ እኛ አናቅም፣ እሱ ሙሉ ነው፣ ራሱን ጠይቁት አሉ። ለምን? ከምኩራብ ያወጧቸው ስለነበረ ይላል። ኢየሱስ ክርስቶስ እንደፈወሰው መናገር አልፈለጉም፣ መመስከር አልፈለጉም። እንደዚህ አይነት ሰዎች ናቸው። ወደ ሲኦል ይወርዳሉ ይላል። ሁለተኛው ሞት ያገኛቸዋል ይላል። ጨለማ ውስጥ ይወርዳሉ ይላል። ደግሜ ላንብብላችሁ። ዳሩ ግን የሚፈሩና ይላል። ወገኖቼ ሆይ ዛሬ ልንገርህ፣ ወንድሜ ሆይ፣ እህቴ ሆይ ዛሬ ልንገርሽ፣ የምትፈሪ ጎረቤትሽን፣ አባትሽን፣ ወንድምሽን፣ እህትሽን፣ ዘመድ አዝማድህን የምትፈራ ሲኦል ትወርዳለህ። ነገ አባትህ አይገባ አብሮህ፣ እናትህ፣ እህትህ፣ ዘመድ አዝማድ፣ ጓደኛህ አብሮህ አይገባ። ወንድሜ ሆይ ልንገርህ፣ የምትፈራ ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ተቀበል። የሚፈሩ ይላል፣ የማያምኑ፣ የርኩሳን፣ የነፍሰ ገዳዮች፣ የሴሰኞች፣ የአስማተኞች፣ ጣዖትን የሚያመልኩ የሐሰተኞች ሁሉ እድላቸው በዲንና በእሳት ባህር መቃጠል ነው። ይሄም ደግሞ ሁለተኛው ሞት ነው ይላል። አንድ ጊዜ የተወለደ ሁለት ጊዜ ይሞታል። ሁለት ጊዜ የተወለደ አንድ ጊዜ ይሞታል። አንድ ጊዜ የተወለደ ምን ማለት ነው? ከእናትና ከአባቱ ብቻ የተወለደ ሁለት ጊዜ ይሞታል። በስጋም ወደ አፈር ይሄዳል፣ ሲሞትም የዘላለም እሳት ያገኘዋል። ሁለት ጊዜ የተወለደ ግን አንድ ጊዜ ይሞታል። ምን ማለት ነው? ከእናትና ከአባቱ አንድ ጊዜ ይወለዳል። ሁለተኛ ደግሞ ዳግም ከክርስቶስ ይወለዳል። ስለዚህ ሲሞት አንድ የምድሩን ሞት ብቻ ነው የሚሞተው። ከዛ ሲነሳ የዘላለምን ሕይወት ያገኛል። ወንድሜ ሆይ እህቴ ሆይ ልንገራችሁ፣ ዛሬ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ።
ወንድምህን አትፍራ፣ እህትህን አትፍራ፣ አባትህን አትፍራ፣ ዘመድ አዝማድህን አትፍራ። ሲኦል አትውረድ። ከምኩራብ አለቆች መካከል ጌታ ኢየሱስ ክርስቶስን በስውር የተቀበሉ ነበሩ። ነገር ግን መግለጥ አልፈለጉም። ለምሳሌ ኒቆዲሞስ ዮሐንስ ወንጌል ምዕራፍ 3 ላይ ተቀብሎ ነበር ጌታን። ነገር ግን መግለጥ አልፈለገም። ምክንያቱም ያባሩታል። ነገር ግን ዝም ብሎ በስውር ኧረ ሕጋችን አይፈቅድም፣ ለምን እንደዚህ ታደርጋላችሁ ምናምን ይል ነበረ። የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 7 ጌታ ኢየሱስ ክርስቶስ ባለበት ተይዞ ይታሰር ይገደል የሚል አዋጅ ሲያወጡ ፈሪሳውያን በምኩራብ እንደዛ አይነት ትእዛዝ ሲያወጡ ምን አለ? አምኖ ስለነበረ በስውር እንዴ ሕጋችን እኮ እንደዛ አይልም። መጀመሪያ ሰውየው መጥቶ መጠየቅ አለበት። ከሰውየው ሳይሰማ ፍርድ አይበየንም ተብሎ ተጽፎ የለ ወይ በሕጋችን አለ። መጀመሪያ መጥቶ ብለሃል አላልክም ተብሎ መጠየቅ አለበት። ዝም ብለን አስረን መግደል ሕጋችን አይፈቅድም። ከዛ ከሸንጎ መካከል ምን አሉ? በስውር ያመነ በመካከላችን አለ ማለት ነው አሉ ይላል። ዛሬም ጌታ ኢየሱስ ክርስቶስን ለመቀበል እንደዚሁ በቃ ዙሪያ ገብ የሚሉ ሰዎች አሉ። ወንድሜ ሆይ ወስን፣ እህቴ ሆይ ወስኝ። ኢየሱስ ክርስቶስ ያድናል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን። የእግዚአብሔር ብርሃን በእናንተ ላይ ይሁን። እግዚአብሔር በጌታ በኢየሱስ ክርስቶስ ስም በሚያስፈልጋችሁ ነገር ሁሉ ይባርካችሁ። እግዚአብሔር ትውልዳችሁን፣ ትዳራችሁን፣ ልጆቻችሁን ሁሉ በጌታ በኢየሱስ ክርስቶስ ስም በበረከት ያገኝ። እግዚአብሔር ይባርካችሁ። እወዳችኋለሁ። ዘመናችሁ የተባረከ ይሁን። ያለፋችሁ ካላችሁ ዮሴፍ ዳውድ ብላችሁ ግቡ። ጌታ የተመሰገነ ይሁን። አሁን ልንጨርስ ነው። ሁለት ክፍል ብቻ ነው የሚቀረን ዮሐንስ ራእይን ለመጨረስ። ዛሬ 72ኛውን ክፍል ነው የተናገርኩት። ሁለት ክፍል ይቀረናል። እግዚአብሔር አምላክ የተመሰገነ ይሁን። አስደናቂ ቃል ነው። ጌታ ይባረክ። ሃሌሉያ። ጌታ ይመስገን። እግዚአብሔር ይባርካችሁ። ሻሎም።